بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ያው እንዳየነው እንግዲህ ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ኢንሻአላህ በሱረቱል ፋቲሓ ጀምረናል። ሱረቱል ፋቲሓ ላይ አቀራሩ በዚህ መልኩ ሲሆን ያሉት ደግሞ አሕካሞች ህግጋቶችን ደግሞ አንድ ላይ እናያለን። ስንጀምር ሁሌም አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ስንጀምር እዛ ላይ የምናያቸው አንዳንድ ስህተቶች ይኖራሉ። ሰው በሚቀራበት ጊዜ በመጀመሪያ ለምሳሌ አዑዙ በምንልበት ጊዜ ሀምዛና አይን አንድ ላይ መጥተው ስላሉ ብዙ ጊዜ ሰው ሲቀራ እዛ ጋር ይከብደዋል። ለምንድን ነው የሚከብደው? ሁለቱም ፊደሎች ከሐልቅ ስለሚወጡ፣ ሐልቅ ማለት ይሄ ጉሮሮ የምንለው part ነው። ከዛ ስለሚወጡ አንድ ላይ ሲመጡ እነሱን መቅራት ይከብዳል። ሀምዛ ከ أقصى الحلق ወይም ደግሞ ከመጀመሪያ ከታች ጉሮሮ ለደረት ቅርብ በሚሆንበት በኩል ሲወጣ፣ አይን ደግሞ ከ وسط الحلق ወይም ደግሞ ከመሀል ጎሮሮ ይወጣል። ለዚህም ነው እንግዲህ ሁለቱም አዑ ማለት ይከብዳል። አ ብሎ ዑ ማለት ስለሚከብድ ሰው እዛ ጋር ትንሽ ስህተቶችን ይሰራል ማለት ነው። ያን ነው መጀመሪያ መጠበቅ ያለብን አዑዙ ብለን ስንቀራ። ከዛ በኋላ أعوذ بالله من الشيطان الرجيم፣ الرجيم ጣ ላይ ስንመጣ ለምሳሌ ከፊደላቶች ሁሉ ጠንካራ የሚሆነው ፊደል ጣ ተብሎ ይታወቃል። ለምንድን ነው? ከሲፋቱል ሕሩፍ ስናይ ወይም ደግሞ የፊደላቶችን ባህሪ በምናይበት ጊዜ ለምሳሌ አሽዳ የሚባል አለ። ሽዳ ማለት ጠንካራ ፊደላቶች ናቸው። ከዛ ውስጥ አንደኛ ላይ ያለው ጣ ነው በደረጃ ስናይ። ከዛ ከእንደገና ደግሞ ሕሩፍ ተፍኺም የሚባሉ አሉ፣ የሚወፍሩ ፊደላቶች አሉ። እዛም ላይ ካየን ከሚወፍሩ ፊደላቶች አንደኛ ደረጃ ላይ ያለው ጣ ነው። ከ حروف الاستعلاء የሚባሉትንም ካየን መጀመሪያ ላይ ያለው ጣ ነው። حروف الإطباق የሚለውንም ካየን መጀመሪያ ላይ ያለው ጣ ነው። እና ሁሉም ፊደላቶች ላይ ካየን ደረጃ አንደኛ ላይ የሚገኘው ጣ ነው። ይሄ ማለት ምንድነው? እሱን ጠንካራ ያደርጋል ማለት ነው በሁሉም ነገር። እኛም ስንቀራ እሱን በደንብ መጠንቀቅ ካለብን ፊደላቶች ውስጥ አንዱ ጣ ነው። እዚህም ጋር
أعوذ بالله من الشيطان الرجيم
ስንል መጠንቀቅ አለብን። ከሱ ጋር ያለው ደግሞ አሊፍ አለ። አጣ ስንል ይዞ የሚመጣው አሊፍ አለ። ያ አሊፍን ይዞት ይወፍራል ማለት ነው። ለምን ጣ በራሱ እንዳልነው በጣም ጠንካራ ፊደል ስለሆነ ያ አሊፍ ደግሞ ከሱ ጋር ሲመጣ አንድ ላይ ይወፍራል። ሸይጣን ረጂም ስንል ደግሞ አረጂም ስንል ራ መጥቷል። እዚህ ጋር ራ ሶስት ፊደላቶች አሉ። አንዳንድ የሚወፍሩ አንዳንድ የሚቀጥኑ ፊደላቶች ውስጥ ከዛ ውስጥ አንዱ ራ ነው። ለዚህ ይሄንም ራ ስንቀራ እዚህ ጋር በራሱ ተፍኺም የሚሆንበት ምክንያት ፈትሓ ሆኖ ስለመጣ ተፍኺም ይሆናል። በዛ ላይ ደግሞ ከሸዳ ጋር ስለመጣ ይህም በደንብ መጠንቀቅ አለብን ማለት ነው።
بسم الله الرحمن الرحيم
ስንል እዛም ጋር መጥተዋል። አራሕማን አራሒም ሁለቱም ቦታ ላይ ተፍኺም ይሆናል ወይም ደግሞ ይወፍራል በደንብ አድርጎ። ስናወፍረው እንግዲህ በደንብ መጠንቀቅ አለብን። ለምሳሌ ብዙ ጊዜ ራ ላይ የምንሰራው ስህተት አለ። አንዳንድ ሰው ራ በራሱ በምንድን ነው ይሄ ሲፋቱል ሑሩፍ ወይም ደግሞ የፊደላቶች ባህሪ ስንል ራ ላይ ተክሪር የሚባል ሲፋት አለው። እቺ ር ምትል ድምፅ፣ ያችን ር ምትልን ድምፅ ደግሞ የሚከለክልን ኢንሕራፍ የሚባል ሲፋት አለው። እሱ ምን ይከለክለናል? አራ ብለን እንድናወጣ ያደርጋል ማለት ነው። ያለዛች ኢንሕራፍ የምትለዋን ሲፋውን ባህሪውን ካልጠበቅን ስንቀራ ቢስሚላሂ ራሕማን ይሆንብናል። ያን መጠንቀቅ አለብን። አልሐምዱሊላሂ ረቢል ዓለሚን ስንል ደግሞ ያው ራውንም ተፍኺም ሆኖ ነው የመጣው። ባ እዚህ ጋር አለ። ባ ያው ከተርቂቅ ፊደላቶች ነው። ነገር ግን ሸዳ ሆኖ ስለመጣ እዚህ ጋር ጠንከር ይላል። አልሐምዱሊላሂ ረቢል ዓለሚን በራሱ ደግሞ በቀልቀላ ፊደላቶችም ስለሆነ አምስቱ ቁጥቡ ጀድ ላይ ለዛ እሱንም ስለሚጠብቅ ጠንከር ብሎ ይቀራል ማለት ነው። አርራሕማን ራሒም ስንል እዚህ ጋር ራን ተናግረናል። ማሊኪ የውሚዲን፣ ማሊኪ የውሚዲን እዚህ ጋር እንግዲህ የውሚዲን ስንል ሊን አለ። የኛውን ሊን መጠበቅ አለን። የሊን ፊደላቶች ሁለት ናቸው፣ ዋው እና ያ ናቸው። እነዚህ እንግዲህ ሊን ሆኖ ሊን ማለት ምንድን ነው? ራሳቸው ሳኪን ሆነው ወይም ደግሞ ሱኩን ላያቸው ላይ ሆኖ ማቀብላቸው ከነሱ በፊት የነበረው በፈትሓ ከሆነ ሊን ተብሎ ይሰየማል። ልክ እዚህ ጋር የውሚዲን እንዳልነው ማለት ነው። እንግዲህ ዋው ደግሞ የሚወጣው ከሸፈተይን ስለሆነ ወይም ከከንፈር ስለሆነ ዋውን ስንቀራ ከንፈራችንን ማሳየት አለብን። ማሊኪ የውሚዲን ብለን ኢያከ ነዕቡዱ ወኢያከ ነስተዒን። ኢያከ እዚህ ጋር ያ አለ። ሸዳ ማለት ምን ማለት ነው? የመጀመሪያው ፊደል ሳኪን ሆኖ ልክ ሁለት ያ እንዳላ አስበን የመጀመሪያው ያ ሳኪን ሁለተኛው ደግሞ ፈትሓ መሆን ማለት ነው። ለዛ ሸዳን ስንቀራ በዚህ መልኩ ከያዝን ይቀልልናል ለኛ። ኢያከ ያኒ እያ እንደማለት ማለት ነው። ለዛ በዚህ በኩል ስናደርገው የሸዳ እንትኑ ይቀልልናል። ብዙ ጊዜ ሰው ሸዳ መቅራት ላይ እንትን ስለሚል ነው ስለሚያለሰልሰው ነው የነገርኳችሁ። ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲና ሲራጠል ሙስተቂም።
ሲራጠል ሙስተቂም ስንል እዚህ ጋር ብዙ ጊዜ ሰው ስህተት ይሰራል። ሀ ጋር ለምን ሀ ልክ የሆነ ጠንከር ያለች ፊደል ይመስል ኢህዲና ሲራ ብሎ የመቅራት ስህተት ማለት ነው እንጂ ሀ በጣም ቀላል ከሚባሉት ፊደላቶች ውስጥ አንዷ ናት። አንድ እዚህ ጋር የምናደርገው ነገር ምንድነው? ከሀ መለየት ነው። ሀን ኢህዲ እንዳይሆንብን ኢህዲና ሲራ፣ ኢህዲና ሲራና ኢህዲና ሲራ የተለያዩ ነገራቶች ናቸው። ያን አይን ለመለየት እንጂ ለእሷ የሆነ ከባድ ነገር መስጠት አያስፈልግም ማለት ነው። ሌላ አሲራጣ ስን አሲ ሲ ሳድ እዚህ ጋር አንድ ከእስቲዕላ ፊደላቶች ነው ወይም ደግሞ ይሄ ሰባቱ እስቲዕላ ፊደል ካልኖች ውስጥ አንዱ ሳድ ነው። ሳድ ከአቅሰል ሊሳን ሆኖ የሚወጣው ወይም ደግሞ ከምላስ ጫፍ ሆኖ የሚወጣው ስናወጣው ግን ጠንከር ይላል። ለምንድን ነው ጠንከር የሚለው? እዚህ ጋር ሸዳ ስላለ አሲ ሲ ብሎ ጠንከር አድርገን ማውጣት አለብን። ሲራጠ ለዚን ስንልም እንደዛው ነው። ሳ ሲራጠ ከእንደገና ደግሞ ራ አለ እዚህ ጋር ራ በራሷ ፈትሓ ሆና ስለመጣች ተፍኺም ትሆናለች፣ ትወፍራለች ማለት ነው። ሲራጠ ሲራ ራ ብለን እናወፍራለን። ቅድም ግን አራሕማን ራሒም ላይ ካየን ስናወፍረው ከሸዳ ጋር ስለሆነ ትንሽ ይለያል። አራ ሚል ነገር ይሰጠናል እዛ ጋር ሸዳ ስላለው። እዚህ ጋር ግን ሲራጠ ለዚ ብቻ ብለን ማለፍ ነው። ሲራጠ ለዚነ አንዓምተ ዐለይሂም ሂም እዚህ ጋር ሃን ድምጿን ማሰማት አለብን። ሲራጠ ለዚነ አንዓምተ ዐለይሂም። ሌላው ደግሞ አንዓምተ ላይ ብዙ ሰው አሁንም በሚቀራበት ጊዜ የሚሰራው ስህተት አንዓምተ ብሎ ማለፍ፣ ያኔ ለኑን ፈትሓ እንደ መስጠት አይነት ስህተት ማለት ነው። ያን መጠንቀቅ አለብን። አንዓምተ አንዓምተ ለኑን ሳኪኗን ሰጠን ከዛ በኋላ ወደ አይን ማለፍ ነው። ይህም ችግሩ የመጣው ለምንድን ነው? ሀምዛና አይን አሁንም አጠገብ ለአጠገብ ስለመጡ ነው። ያኛውን ለመቅራት ስንል የኑን ሳኪንን እንከለክለውና ፈትሓ እንሰጠዋለን ማለት ነው። ገይር ልመግዱቢ ዐለይሂም ወለዳ ስንል ዷ ላይ ኢስቲዕላ ፊደል እንዳለ ሁሉ ከኢስቲዕላ ፊደላቶች ውስጥ አንዱ ነው። እንደዛም ከተፍኺም ፊደላቶች ውስጥም አንዱ ነው ዷድ። ከእንደገና ደግሞ ዷድን ከሌላው ፊደል በሙሉ የሚለየው አንድ ባህሪ ያለው እሱም ደግሞ ኢስቲጣላ ተብሎ ይጠራል። ይሄ ኢስቲጣላ ማለት ትንሽ በምናወጣበት ጊዜ ዷድ ታውቃላችሁ የሚወጣ ወይ በቀኝ በኩል ነው ወይም በግራ በኩል ነው። ዷ ስንል የምላሳችንን ጠርዝ ወይ በቀኝ በኩል ጥርሳችንን አንዳንድ ሰው እንደዛ ይገራለታል፣ አንዳንዱ ደግሞ ወደ ግራ ይገራለታል። ዷ በምንልበት ጊዜ ያቺ በምናሻት ነገር ናት ኢስቲጣላ ተብላ የምትጠራው። ያ እኛ ዷድን አንዳንድ ሰው ዷድን ሲያወጣ በፊት ለፊት ያወጣ ዷ ብሎ ማውጣት ከንፈሩን ደግሞ ወይ መጠቀም ማለት ነው። ይሄ ስህተት ነው። ዷድን በምናወጣበት ጊዜ ምንም ከንፈራችንን አንጠቀምም። ወለ ዷ ዷ ብለን በጎን side ኣችን ነው የምናወጣው ማለት ነው። ከዛ ደግሞ አሊፍ አለ። ዷድ ጋር አንድ ላይ ተያይዞ የመጣ አሊፍ አለች። እቺ አሊፍ ትወፍራለች። ያኔ በምንቀራበት ጊዜ ወለ ዳሊን ብሎ አይቀራም። ዳሊን ካልን ይሄ የዷድ ተፍኺም ህጉን እየነጠቅነው ይሆናል። እስከ መጨረሻ መዱን በምናደርግበት ጊዜ መዱን ላዚም ነው እዚህ ጋር የሚገኘው። በምናደርግበት ጊዜ እስከ መጨረሻ ድረስ ዷድን ይዘን በምንሄድበት ሰዓት ውፍረቱን ይጠብቃል። ይሄ ማለት ደግሞ አሊፍም አንድ ላይ ከሱ ጋር ትወፍራለች ማለት ነው። ያው መድ እንግዲህ እዚህ ጋር ያለን መድ ወለዳሊን ብለን ከእንትን ከመድ ምልክቷ ቀጥሎ የመጣው ሸዳ ስለሆነ መዱን ላዚሙን ሙሰቀሉን ከለሚይ ተብሎ ይጠራል። ሐርፍይ ሳይሆን ከለሚይ ተብሎ ይጠራል። በከሊማ ውስጥ ስለሆነ ማለት ነው። እና እንግዲህ በሱረቱል ፋቲሓ ውስጥ ያለው የተጅዊድ ህግ በትንሹ በአጭሩ ይሄን ነው የሚመስለው። ኢንሻአላህ እንደዚህ በሱረቱል ኢኽላስ ስንሄድ ቁል ሁወላሁ አሐድን እያልን በዚህ መልኩ የተጅዊድ አሕካሞችን ምን ምን አለ በምንቀራበት ጊዜ ምንድን ነው ስህተት እየሰራን ያለ ነው የሚለውን በዚህ መልኩ እናያለን። ያው ጥያቄ ካላችሁ ወይ በቴሌግራም ቻናላችን ወይ ደግሞ በታች በ comment በኩል መጠየቅ ይቻላል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።